ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ፣ እንደምናችሁ። ዛሬ ደግሞ ቆንጆ እንጀራ እስካቦካኩ በፍጥነት ላሳያችሁ ነው። ተከታተሉኝ። ይሄ የፍርኖ ዱቄቴ ወይም ነጭ ዱቄት ነው። ይሄ ደግሞ አጃ ነው። ዛሬ አነስ ያለ እህል ነው ማሳያችሁ፣ የለኝም ማለት ነው። ይሄ የቅድም ያሳየኋችሁ ነጩ ዱቄት ማለት ነው። ይሄ ወይም ነጣ ያለው የፍርኖ ዱቄት እንኳን ባይባልም ነጣ ያለው ስንዴ ማለት ነው። ይሄ ቆንጆ ነው ለእንጀራ እወደዋለሁ። ይሄ ነው 2 ኪሎ ነው የተጠቀምኩት እኔ፣ እሱ ነው ማለት ነው። ከሱ ላይ እንግዲህ እነፍቼ የምጨምርበትን ደግሞ አሳያችኋለሁ። ዛሬ ብዙም የለኝም። Dunkelmehl የሚባል የዚህ ይሄ ስንዴው ነው። የዚህ ዱቄት ነበረኝ አልቆብኛል። እናንተ ግን ሱፐር ማርኬት ሊድል፣ አልዲ፣ እንግዲህ ጀርመን ላይ ያላችሁት ማንኛውም ሱፐር ማርኬት ይገኛል እና ይሄን በዱቄቱ ገዝታችሁ ብትጨምሩበት አሪፍ ነው ማለት ነው። ዛሬ እንግዲህ እኔ አጃ ነው የምጠቀመው። የአጃ oatmeal የሚባለው ልጆች ለወተት የሚጠቀሙት ማለት ነው። እኔ ደግሞ ዛሬ ፍጭት አድርጌ ለእንጀራዬ ይሄ ልክ እንደ ብቅል ሀገራችን አንዳንድ ቦታ ላይ መደበያ ተብሎ ይዘጋጃልና ልክ እንደሱ ይጠቅመዋል ማለት ነው። ተፈጭቶ ተንቦልቡሎ የሚቀመጥ አለ በሀገራችን በተለይ በአማራ ክልል ማለት ነው። እኔ ሳቀው እና ለጤፍም ሲጋግሩ የሆነ አይኑ ክፍት እንዲል፣ ጤፍስ አያስፈልገውም። ስንዴና ይሄ ዱራኛ ምናምን የሚባል እህል አለ። የእንጀራ እህሎች ሲጋግሩ ይጠቀሙበታል። ልክ እንደዛ ያደርግልናል ይሄ oatmeal ኡ ማለት ነው። እና እፈጨዋለሁ እንደዚህ አድርጌ እየፈጨው ፍጭት አድርጌ ነፍቼ፣ ዛሬ ትንሽ ነው፣ 2 ኪሎ ነው ማወካው እኔ። ለ2 ኪሎ እንግዲህ የምጨማምራቸውን ተመልከቱ ማለት ነው። እና እንዲህ አድርጌ ፈጫለሁ። ከዛ መንፋት ነው ማለት ነው። የሚያስፈልጋችሁን ያህል ከወሰዳችሁ በኋላ አሁን እኔ ግማሿን ተጠቅሜያታለሁ። ያያችኋትን ካርቶኗን ግማሿን አድርጌያለሁ ማለት ነው። ግማሹ ይበቃኛል። 2 ኪሎ የታመሰ ነጭ ዱቄት ማለት ነው፣ ወይም ፍርኖ ዱቄት ልትሉ ትችላላችሁ እናንተ። እንግዲህ በጣም ፍርኖ አይደለም፣ ቆንጆ ነው። ያኛው ነው ፍርኖ፣ በዛ ላይ የምታዩት XXL የሚለው እሱ አለ። እሱ በጣም ፍርኖ ነው። ለዳቦ ለኬክ ነው የምጠቀምበት። ይሄ ግን በጣም ፍርኖ አይደለም ማለት ነው። አሁን አጃዬን የፈጨሁትን አጃ oatmeal ኤን ወደዚህ ጨምራለሁ። እናንተ አጃው ዱቄቱ አሁን ስላለቀብኝ ነው እንጂ በሌላ ቀን በደንብ አርጌ የእንጀራ እህሎችን የምጠቀማቸውን ሁሉ አሳያችኋለሁ። እና ባለፈው እንዳልኳችሁ አንድ ሰውም ከጻፈልኝ እስከ አቦካኩ አሳያችኋለሁ ያልኩት እኔ ባገኘሁት ነው የምጠቀም። እንግዲህ እንጀራ ይሄን አጣሁ ብዬ አልተውም፣ እንጀራ ከመጋገር ማለት ነው። በፍርኖ ዱቄቱ ብቻም ቢሆን እጋግራለሁ እንጀራ። እና ዛሬ እንግዲህ በሶስቱ አድርጌ ላሳያችሁ ነው። የማሽላ ዱቄት እጠቀማለሁ እኔ። በቆሎም ካላችሁ አሳያችኋለሁ። ትንሽዬ በቆሎ አሁን አልቆብኝ ነው እንጂ እኔ በቆሎ እጠቀማለሁ። ጥቁሩን ዱቄት እጠቀማለሁ። እና እንዲህ አድርጋችሁ እንግዲህ ንፍትፍት አድርጋችሁ ሁሉን መጠቀም ነው። እንግዲህ በችኮላ ነው ማሳያችሁ እናንተ ደጋግማችሁ። ይህ የፍርኖ ዱቄት ያልኳችሁ ይሄ ትክክለኛው ፍርኖ ዱቄት ይሄ ነው፣ Weißmehl ኡ ማለት ነው። ይሄን እኔ ለዳቦ፣ ለኬክ፣ ለተለያየ ብስኩቶች ነው የምጠቀምበት። ለእንጀራም ይሆናል፣ ግን እንጀራው ጥሩ አይደለም። ይሄ ማሽላ ነው። ዘንጋዳ ወይም ማሽላ የምንለው ዘመን ማሽላ ይባላል። ከኤርትራ ሱቅ ሄዳችሁ ኦክስቦርግ አለ፣ ኦክስቦርግ ይሸጣል ማለት ነው። ማክዳጋ ኦክስቦርግ የምታውቁ ከሆነ በእኛ አካባቢ ያላችሁ እንግዲህ እሷ ጋር አለ፣ ይዛችሁ መግዛት ትችላላችሁ ማለት ነው። እና ለ2 ኪሎ በሁለት እጃችሁ እፍኝ ሁለት ጊዜ ይበቃችኋል ማለት ነው። አሁን ይሄ ትንንሽ ትንንሽ ሆኖ በሁለት እጅ ቁንጣር ይሆናል ማለት ነው። እና አንድ ወንፊት ነው ያደረኩበት። እንግዲህ ልኬታው እናንተ እንደ እቃችሁ እና እንደ ብዛቱ ማለት ነው። ከዛ ይሄ ደግሞ በቆሎ ነው፣ አልቆብኛል። እኔ ያው እናንተን ለማሳየት ነው ያመጣሁት እንጂ አልቋል። ቢኖር አድርጉበት። የበቆሎ ዱቄት ነው ማለት ነው። አይኑ ክፍት እንዲል ያደርገዋል፣ መልኩ እንዲያምር ያደርገዋል፣ ውስጡ ደግሞ እንዳይከብድ ያደርገዋል፣ ቀለል ብሎ እንድንበላው ያደርገዋል። ቀላል ምግብ ነው ይሄ በቆሎ ማለት ነው። ሆድን ቀለል ያለ ጋር የማይከብድ ምግብ ነው ማለት ነው። እና ፍርኖ ዱቄት ከሆነ በተለይ ይሄ ቀለል ያደርገዋል። ውስጡን ስንበላ በልተነው እንዳይቆይ digest እንዲያደርግ ያደርገዋል መሰለኝ። እና ይሄ ደግሞ አብሽ ነው። አብሼም አልቆብኛል። እንግዲህ እኔ ባለኝ ለማሳየት ነው እንግዲህ ማለት እስከማዘጋጅ ድረስ እንድትጋግሩ እንጀራ በቀላሉ ለማሳየት ነው እህት ወንድሞቼ። ከዛ እንግዲህ ደብለቅለቅ አድርገን አንድ ላይ መጋገር አጃ፣ አብሽ፣ ትንሽዬ በቆሎና ማሽላ፣ ፍርኖ ዱቄት እነዚህ እንግዲህ ምን ያህል እንዴት አይነት የሚያምር ለስላሳ እንጀራ እንደሚሆኑ አትጠይቁኝ። መጨረሻውን ታዩታላችሁ። ትንሽ ቪዲዮ ቢረዝምባችሁም እኔ ለማሳጠር እና ለማስቸኮል እየተንገዳገድኩ ነው የምቸኩለው ያለሁት። እኔ ሽታ አድርጌ ነው ማቦካው። እንግዲህ እናንተ ደግሞ ማሽን ካላችሁ በተለይ ጊዜ ሰጥታችሁ በማሽን በእጃችሁም፣ እኔ እንግዲህ በሰባራ እጄም ቢሆን በደንብ አድርጌ ለማሸት እሞክራለሁ ማለት ነው። እና ለእናንተ ግን ቪዲዮው እንዳይረዝምብኝ ከ20 ደቂቃ በላይ እንዳይሆን በፍጥነት ለማድረግ ለማሳየት በፍጥነት ነው የማሳያችሁ እንጂ እኔ በደንብ በደንብ ጊዜ ሰጥቼ አሸዋለሁ ማለት ነው። ሲታሽ ቀለል ይላል። ምንበላው ነገር እንኳን አምባሻ የሚሆን ማንኛውም ነገር ሲታሽ ቀለል ብሎ ውስጡ ጎማ ሳይሆን የሆነ የበላነው ነገር አየር እንዲያገኝና ጥሩ ይሆናል ማለት ነው። እና እንግዲህ ያሻለሁ ማለት ነው። ውሃው ደግሞ ለብ ያለ ውሃ መሆን አለበት። በጣምም የማያቃጥል፣ ሊጡ ታምሷል፣ ፍርኖ ዱቄቱ ማለት ነው። ሌላው ባይታመስም ችግር የለውም። ፍርኖ ዱቄቱ ግን እንዳይከብደን ቢታመስ ጥሩ ነው። ልክ ካልታመሰ አይኑ ያምራል፣ እንጀራው ይወጣል፣ ግን ቂጡ የመቃጠል እንደገና ደግሞ የመክበድ ከበላነው በኋላ ነገር አለው ማለት ነው ካልታመሰ። እና ቢታመስ ጥሩ ነው። እኔ እንግዲህ ከዚህ ደረጃ ያደረስኩት በቀላሉ እንዳይመስላችሁ አሽቸዋለሁ። በደንብ እየላኩኝ ውሃ ጠብ ውሃ ጠብ ውሃ ጠብ እያረኩ እስከ መጨረሻው አሽቸዋለሁ ማለት ነው። እናንተም እንደዛ አድርጉ። ጤፍ ካላችሁ ደግሞ ጤፍ ብታደርጉበት በጣም ያምራል። አይኑን በደንብ ይከፈትላችኋል። ጣዕሙና ማዛውም ልዩ ነው የሚሆነው ማለት ነው። ጤፍ አድርጉ። እኔ አሁን ትንሽ ትንሽ ጤፍ ጠቀም ነበር፣ አልቆብኝ ነው ማለት ነው። እና እንግዲህ ጓደኛ የኔ ውድ ጓደኛ ደግሞ እስካቦካኩ ስላልሽኝ ይኸው እስካቦካኩ አምጥቼልሻለሁ። በደንብ ክድጃዬ ማለት ነው። እና እንግዲህ subscribe፣ like፣ share እያደረጋችሁ ደግሞ አበረታቱኝ። ከዛ በኋላ ማቧኪያ አለኝ እኔ ብዙ ማቧኪያ ነው እርሾ ማለት ነው የምተወው ሁልጊዜ ለስራም ለምን ስለምጠቀም። ከዛ አድርጌ እንግዲህ አንድ ላይ አሸውት። እኔ አብሬ አላሸውም ማቧኪያውን ለመጨረሻ ላይ ነው አብሬ ደብልቄ የማሸው፣ ልክ እንደ ሀገር ቤት ማለት ነው። ሀገር ቤት በቃ ካቦኩ በኋላ ነው እንደገና ወደ ሊጡ እቃ እስከ ማቧኪያው ጨምረው እዛ ደግሞ ይመቱታል ማለት ነው። እና 3 ቀን የሚሆነውን ደግሞ ሌላ ቀን አሪፍ አሪፍ የእንጀራ ይሆናሉ ያልኳቸውን እህሎች አምጥቼ ፍርኖ ዱቄትም ጨምሬ 3 ቀን አብኩቼ ምጋግረውን ደግሞ አሳያችኋለሁ ወንድሞቼ። አሁን እንዲህ አድርጌ እንግዲህ ሽት አድርጌ አቅጥኘዋለሁ። ምንም ነገር ካስፈለገ አንድ ኩባያ ውሃ ጨምራለሁ እንጂ አልጨምርም ማለት ነው። በጣም አሪፍ ነው። እና እንዲህ አድርጌ እንግዲህ ቅጥነቱን አይቼ ለነገ ብዙ ውሃ እንደማይፈልግ አረጋግጬ ክድን አድርጌ ደግሞ አንድ ቀን ያድራል ማለት ነው። እንግዲህ ማታ አብኩታችሁት ጠዋት የምትጋግሩት እንጀራ ነው ማሳያችሁ። በደንብ ነው የሚቦካው ላሳያችሁ ማለት ነው። እንግዲህ እንዲህ አድርጌ እንግዲህ ክድን አድርጌ ጠራርጌ ምንም አይነት ቆሻሻ እንዳይገባበት አድርጌ በላይ የሆነ ሊጣ ሊጥ ነገር ካለው ዝንቦች ምኖች ይመጣሉና ጥርግርግ አድርጋችሁ በንጽህና ክድን ተደርጎ ይቀመጣል። 24 ሰዓት ያድራል። በማግስቱ ደግሞ እንግዲህ እንገናኛለን። Okay፣ አሁን በማግስቱ ነው እንግዲህ አብኩቼው አደርኩ። ጠዋት ላይ እንግዲህ አረፋ ፍጃለሁ እኔ ትንሽ ጊዜ ሰጥቼዋለሁ። ይሄ እንደዚህ ሆኗል፣ ቦክቶ ወርዷል ማለት ነው። አሁን የምናደርገው ምንድነው? ትንሽዬ አንድ ማንካ የሾርባ ማንካ ጨው ወይም ግማሽ ማንካ እንደ ሊጣችሁ ብዛትና ማነስ ማለት ነው። እኔ ትንሽ ነው የምጠቀም ላይና ለጣም ጥሩ ስለሆነ። ከዛ በኋላ እንደገና እናናሰዋለን ማለት ነው። እንደዚህ አድርገን ቀጠን ቀጠን እናድርገውና ምንም እንኳን የማይፈልግ ከሆነ እዛው ላይ እንዳለ እጃችን አለቅልቀን እንወጣለን። የሚያስፈልገውን ከሆነ ደግሞ ትንሽ ለብ ያለ ውሃ ተመሳሳይ ያቦካንበትን አይነት ውሃ እናደርጋለን ማለት ነው። እና እንግዲህ ይረዳችኋል ብዬ አስባለሁ። ያው ተልተሎ ያደረኩባችሁ ያው ከ20 ደቂቃ በላይ የቪዲዮዬ ስለማይቀዳልኝ ነው። እኔ እንጃ እንግዲህ ገና አዲስ ስለሆንኩ ነው መሰለኝ እንጂ ረጋ ብዬ ሌላ ቀን ደግሞ ጊዜ ሰጥቼ 30 ደቂቃ ምናምን የሚሆን ጊዜ ሰጥቼ አሳያችኋለሁ። ለእናንተ ግን ጊዜ እንዳይፈጅባችሁ ባጠር ባለ መልኩ ላሳያችሁ ብዬ ነው። እንግዲህ ከተረዳችሁ የፍርኖ ዱቄት ነው እህት ወንድሞቼ፣ እና እህል ያጣችሁ እንደኔ ማለት ነው። እና አሁን 5 ደቂቃ ይቆያል ማለት ነው። ከ5 ደቂቃ በኋላ ተገናኝተናል ማለት ነው።
እዩት፣ አፍ ይላል፣ አያችሁት? ኩፍ ይላል ወደ ላይ። ይሄ አረፋ ነገር ያወጣል ኩፍ ሲል ማለት ነው። ከዚህ በላይ አትቆዩበት። እዛ ውሃ ካጠረረ በኋላ ጥሩ አይደለም፣ አይኑ እንደገና ይጠፋባችኋል። ውሃ ከማቅረሩ በፊት ትንሽ አንድ 10 ደቂቃ ከፍታችሁ እዩት፣ 5 ደቂቃ ከዛ በላይ ባትቆዩበት ጥሩ ነው ማለት ነው። እንዲሁ ወዲያውኑ መጋገር ይቻላል፣ ግን የበለጠ ደግሞ ትንሽ እርጋ ብሎ እንደ ኩፍታ ሲያወጣ ብትጀምሩ ጥሩ ነው። ከዛ ምጣዳችሁን አድምቃችሁ መጋገር ነው እንግዲህ። እኔ ማከሰው እኔ በእጄም ግልብጥ ማድረጌም አከሳለሁና እኔ ስስ እንጀራ ስለምወድ በዛ አስበዋለሁ በእጄ ተመልሼ በእንትኑ ማለት ነው። እና እንግዲህ እንጀራዬ ውጤት ደግሞ ላሳያችሁ ማለት ነው። እንግዲህ ሶስት አይነት ትንሽዬ በቆሎ እንተው አትቁጠሩት፣ በጣም ትንሽ ናት። ማሽላዋም ትንሽ ናት። ፉርኖ ነው ዋናው፣ ፉርኖ ብዙ ነው ማለት ነው። ይሄ ነጩ ዱቄት ማለት ነው እና ማሽላ እና እንግዲህ እስከ አቦካኩ አሳይቻችኋለሁ። እንጀራዬ ደግሞ ይሄን መስሏል። እንግዲህ ይሄ በጣም ስለደመቀብኝ ብዙ እንትን አላማረም፣ የመጀመሪያው ማለት ነው። በጣም ደምቆ ነበር ምጣዱና ለዛ ነው እላችኋለሁ እንጂ ለስላሳ በጣም የሚያምር ቆንጆ እንጀራ ነው የጋገርኩት ማለት ነው። እንግዲህ እስከ አቦካኩ በድጋሜ እያሳየኋችሁ እገኛለሁ። Subscribe እያደረጋችሁ አበረታቱኝ ወገኖቼ። የሁላችሁ እንጀራዬ ሲያምር አያችሁት? ይሄ እንጀራ እስከ ሳምንት ለስላሳ ነው የሚሆነው። የሚገርማችሁ ስለታመሰ ቅባት አለው አብሽ ያረኩበት፣ በቃ ወዙ ያምራል። ሽታው ይሄ የፍርኖ ዱቄት ምናምን የሚባል ነገር የለም። በቃ ቡካቱ ቦክቷል። በ24 ሰዓት እንዴት እንደቦካልኝ። እርግጥ ማቧኪያችሁን በደንብ መተው ማስቀመጥ አለባችሁ ማለት ነው። እርሾአችሁን ማለት ነው። እርሾ ደግሞ ለመጀመር ከፈለጋችሁ አዲስ እርሾ ደግሞ ያው ትንሽዬ ካሜራ ተጠቅማችሁ 3 ቀን አስቀምጣችሁ አዛጥልላችሁ እንደገና ሊጥ ማቡካት ማለት ነው። ትንሽ የዱቄት አምሳችሁ በጥበጥ አድርጋችሁ ተውና ማቧኪያ ይዘጋጃል እና እንጀራ ይሄን ይመስላል። በጣም ቆንጆ ለስላሳ፣ የሚገርማችሁ እንዴ ጤፍ ለካ ዝም ብዬ ነው እያልኩኝ ነበረ። ጤፍን ያስንቃል በእውነት እውነቴን ነው። ለስላሳ እንግዲህ በፍርኖ ዱቄት ይህን የመሰለ የሚያምር እንጀራ ካገኛችሁ፣ አሁን አንዳንዶች YouTube አያለሁ እኔ በጣም ያምራል የፍርኖ ዱቄት ነው ብለው ማለት ነው። ግን አይ አልቦካም፣ ቂጡ ሲያዩት ሲታይ ወይም ሲበላ ላይቦካ ይችላል። በጣም አይኑ የሚያምረው ማለት ነው። ይሄ ግን ሲበላ ጣዕሙ አይኑ ቀጠን ያለ ቅጭጭ ያለ ቢሆንም ግን ጣዕሙ ልክ እንደ እንጀራ ልክ በቃ የሀገር እንጀራ ጣዕም ነው ያለው ማለት ነው። ከማንኛውም ወጥ ጋር ደግሞ ይሄዳል። እንግዲህ በትንሹም እያሳየዋችሁ ነው ለማሳየት። እኔ ዛሬ የታዘዝኩት በትልቁ እንጀራ ነው፣ በትልቁ ነው። ግን ለእናንተ ሶስት እንጀራ አውጥቼ ላሳያችሁ፣ አንድ ሶስት አራት እንጀራ ላውጣና በትንሹም ደግሞ ላሳያችሁ ብዬ እያሳየዋችሁ ነው ማለት ነው። እና ወንድሞቼ share እና subscribe እያደረጋችሁ አበረታቱኝ። በጣም አሪፍ ስራ ነው እያሳየዋችሁ ያለው። ድግግሞሽ ቢሆንባችሁም ለእናንተ እንትን እንድትሉት ብዬ ነው። ይኸውላችሁ በዚህኛው የበለጠ አይኑ ያምራል። እንደውም ደምቆብኝ በጣም ነው እንጂ ወደዛኛው ስለ በሁለቱ ስለ እየጋገር ስለነበር በጣም ደመቀብኝ እንጂ በትንሿ ደግሞ የበለጠ አይኑ ቶሎ ኃይል ስለሚያገኝ አይኑ የመከፈት እንትን አለው። ልክ እንደ ጤፍ ነው አይኑ የሚወጣው ማለት ነው። እና እዩት ያምራል ማለት ነው። ለስላሳ በጣም የምታምር እንጀራ ናት ማለት ነው። በትንሿ ትንሽ ብትሆንም ታምራለች በጣም። እና እንዲህ እያደረጋችሁ እንግዲህ ሞክሩት ወገኖች እላችኋለሁ። እንግዲህ ዛሬ ሙሉውን እስከ አቦካኩ ነው ያሳየኋችሁ። ከገባላችሁ እንግዲህ ዩቱቡ ከተቀበለልኝ በጣም አሪፍ ነው ማለት ነው። እና በደንብ ባያሳያችሁም ይሄ የካሜራ ጥረት ቢኖርም ግን እንጀራው እኔ በአካል ሳየውና ለእናንተ ካሳየሁ በኋላ ሳየው በቪዲዮ በጣም ይለያያል። እና በቪዲዮ አይኑ ጥፍት ብሎ ነው፣ ዝም ብሎ ድምን ብሎ ነው የሚታየው። አይኑ በደንብ አይታያችሁም። እኔ እንዴት እንደሆነ አላውቅም። በአካል ሳየው ግን በጣም brown ጤፍ የሚመስል፣ ይሄ ሰርገኛ ጤፍ የለም፣ ልክ እንደሱ ነው የሚያምረው ማለት ነው። ልክ ጤፍ ይሁን አትበሉ፣ እንዳልኳችሁ የጤፍ አይደለም፣ ምንም አይነት ጤፍ የለበትም። ይሄ ምንም አይነት ጤፍ በብዛት ያለው ፍርኖ ዱቄት ነው። እና ማሽላ፣ ትንሽዬ በቆሎ፣ ትንሽዬ የአጃ oatmeal ይህን ተጠቅማችሁ ሶስቱን እሽት አድርጋችሁ በለብ ባለ ውሃ አብክታችሁ አቅጥናችሁ በአንድ ቀን በ24 ሰዓት በማግስቱ የሚጋገር እንጀራ ነው። እንግዲህ ይሄን ይመስላል። ድብና አድርጌ መብራቱን ሳጠፋው እንዲያውም ይታያል መሰለኝ። መብራቱን አጥፍቼ ሳሳያችሁ በደንብ ታየ። እና እንግዲህ እንዲህ እያልኩ እኔ እንጀራዬን እቀጥላለሁ።
ከመጨረሻው ነው ማሳያችሁ እኔ ዛሬ። ምጣዷ ትንሽ ፈዘዝ ትላለች እንጂ በጣም እዩት እንግዲህ ሲያምር። እንግዲህ እዚህ በላይ ምን ያስፈልጋል እንዴ? የጤፍ እህል የሌላችሁ እንግዲህ እንደ አማራጭ ያለ እንደዚህ እያደረጋችሁ መጋገር ትችላላችሁ ለማለት ፈልጌ ነው። ደግሞ መልኩ ብቻ እንዳይመስላችሁ ጣዕሙ ቡክት ብሏል። በጣም የኛ ሀገር የመምጠጥ አለ አይደለ? መካከለኛ እንደሱ ነው እና በጣም አሪፍ ነው። አሁን ካልቦካ ቂጡ በጀርባው ብታዩት የተቃጠለ ነው የሚሆንባችሁ። ይሄ ግን ጀርባውም ጫንቃውም ነው የሚባል እዩት፣ ጫንቃው ራሱ በጣም የሚያምር ማለት ነው እና በማንኛውም ወጥ ይሄዳል። እኔ እንግዲህ እያስተዋወቅኩ አይደለም፣ እንድገዙኝ አይደለም፣ ግን ሰርታችሁ እንድትበሉ እንድትነቃቁ ነው። እህት ወንድሞቼ፣ ጓደኞቼ፣ ሴቶችዬ በተለይ ማለት ነው እንድትነቃቁና እንዲህ አይነት እንጀራ በቤት ይጋገራል። ቀላል ነው። በአንድ ቀን የሚጋገር እንጀራ ነውና ሁልጊዜ ዳቦ አትብሉ፣ ሁልጊዜም ደግሞ እንደ አማራጭ ይህን አድርጉ ለማለት ፈልጌ ነው። እዩት ሲያምር ቅባቱ፣ መልኩ። Like ስጡት እንግዲህ ለዚህ ስንት like እንደምትሰጡ አያለሁ እንግዲህ። ያው በቃ በየቤቱ ብዙ አይነት እንጀራዎች የሚጋግሩ እህቶቻችን አሉ። የተሻለ ነው ብዬ ሳይሆን ደግሞ ያው ከማጣት እንደኔ የጨነቃችሁ ካላችሁ እንግዲህ እንደዚህ እንደ አማራጭ አድርጉ ለማለት ነው። ከመጨናነቅ ባለን ነገር ማድረግ ነው። ይኸው ይህ ሁሉ እንጀራ እንግዲህ ወጥቶልኛል። መዓት እንጀራ እንግዲህ 2 ኪሎ ራሱ ይሄን ያህል እንጀራ ይሆናል እንዴ ነው ያልኩት። እና በጣም አሪፍ ነው እህት ወንድሞቼ። እኔ እንግዲህ አሳይቻችኋለሁ። ከታያችሁ ካላማረ እንግዲህ በካሜራው ምንም ማድረግ አልችልም። በሶስቱ በሁለቱም መጋገሪያ ግን ለማሳየት ሞክሬያለሁ። እንግዲህ ደህና ሁኑልኝ። ይኸው እንደ ቃሌ መሰረት አሳይቻለሁ። ቻው፣ ደህና ሁኑ።